Waxaan macnaha webiga Abay waa markii labaad uu buuxsamayo.
የአባይ ግድብን ለሁለተኛ ዙር ለመሙላት ዝግጅት እያደረግን በምንገኝበት ወቅት የተለያዩ ጫናዎች ከውጭ ሀገራት እየደረሰብን ነው።
Kadib dadku macnaha inay jeclaadaan Itoobiyaanka oonan la kala furfurin oo la odhan Soomaali, Oromo, Xabash inaan la odhan, dadku inuu aandhilay noqdo wada shaqaysto, inaana Suudaan u baahnayn iyo Maraykan iyo aan u baahnayn, waddankeenna inuu barwaaqo noqon doono mar labaad iyo mar saddexaad inaan waddankeenna adkayno weeyaan.
ስለዚህ ሁለተኛውን ዙር ሙሌት ለማከናወን ሁሉም በብሔርና በሃይማኖት ሳይከፋፈል ያለአንዳች ልዩነት መረባረብ ይገባዋል። ሱዳንና ግብፅም በቀጥታም ሆነ በአሜሪካን በኩል የሚያደርጉትን ጫና በመቋቋም ከመቼውም ጊዜ በላይ አንድነታችንን በማጠናከር ግድቡን ማጠናቀቅ ይኖርብናል።
Waa in waddankeenna Itoobiya aan jeclaano, Itoobiya aandhi inay noqoto weeyaan, sidii hore iyo si ka fiicanba waa inay noqoto.
ሁሉም በአንድነት ሆኖ ለሀገሩ ዘብ መቆም አለበት። ይሄ አንደኛ የግድቡ ጉዳይ ይሄ የኛ ሀብታችን አንጡራ ሀብታችን ነው። ምክንያቱም የራሳችን ሀብት ያልተበደርነው የራሳችን ንብረት እስከሆነ ድረስ ይህንን ነገር ተረባርበን ሁላችንም አንድነትን አጠንክረን ባንዳዎችንም ለይተን አውጥተን አበጥረን አንጠርጥረን የእኛን የኢትዮጵያን የበላይነት ማሳወቅ አለብን።
እንደ ህብረተሰብ የመከፋፈል ስራ እኛን አይጠቅመንም። ኢትዮጵያን የሚያፈርስ እንጂ አንድ የሚያደርግ የለም። ሀገር ስትኖር ነው፣ በሀገር ላይ ነው መነጋገርም መከራከርም መከፋፈልም የተለየ ነገር ማድረግ የምችለው። ሀገርሽ ከሌለሽ ግን መነጋገርም አትችልም፣ መተማመንም አትችልም፣ መከፋፈል አትችልም፣ መኖርም አትችልም። ግን አገርን በጋራ ለማቆየት ግን ህብረተሰቡ ያለውን የውስጥ ሽኩቻ ወደ ኋላ በመተው አሁን ስለ ሀገራዊ በጋራ ባንነት በመቆም ከመንግስት ጋር አብረን በመሆን ግዴታችን መወጣት አለብን ነው።
Go'aanka ay qaadatay Itoobiya ee kaga aadan Egypt iyo America waa go'aan saxsan, waan ku taageersanahay, sababtoo annaga faa'iidooyinka uu noo leeyahay dhaamku ayaa nooga wanaagsan macnaha dhibaatooyin kale nagaga iman kara Masar ama maxay America.
አሁን ላይ ከሱዳን፣ ከግብፅና ከአሜሪካን ዛቻና ማስፈራሪያ በላይ የሚያስጨንቀን የግድቡ ጉዳይ መሆን አለበት። በዚህ ረገድ የመንግስት ውሳኔም ወቅታዊና ትክክለኛ ነው። እኛም ከመንግስት ጎን መሰለፍ ይገባናል።
Markaas waanu taageersanahay dowladda, waanu ku taageernaa mataqaanaa go'aanka ay qaadatay iyo decisionka ay qaadatay inuu nidaamka dhaamku sii socdo.
ዛሬም ነገም ከመንግስት ጎን በመቆም አስፈላጊውን መስዋዕትነት ለመክፈል ዝግጁዎች ነን።
ግድባችን ማለት የኢትዮጵያን ሕዝብ ከባርነት ቀንበር ከድህነት የሚያወጣ መስመር ስለሆነ ይሄ ለምንም ለድርድርም የሚቀርብ አይደለም። ሁለተኛ ሙሌት ደግሞ ምንም አንድ ነገር ምክንያቱም ምንም አንድ ነገር የሚያስቀር ነገር ስለሌለ ያለ ጥርጥር ይሞላል። አባይም ደግሞ ያልቃል።
በገንዘብም በኃይልም በጉልበትም ተረባርበን መሞላት አለበት። ይሄ ደግሞ መንግስት የያዘው አቋም በጣም የምንደግፈው ጉዳይ ነው።
እንኳን ዛሬ አይደለም በሰለጠነ ዘመን ባልሰለጠነው ዘመን ዝም ብለው ያዩ አባቶች አልነበሩም። ሀገራቸውን ዳር እስከ ድንበር ሂደው በእግራቸው ምንም ነገር በሌለበት ባዶ እጃቸው ተዋግተው ኢትዮጵያን ድል አድርገው አስከብረዋል። የአድዋ በዓል በዚህም ይደገማል የሚል ሀሳብ አለኝ።